የሆነልኝ ነገር ይሄ ልጅ ከተወለደ በሶስተኛው አመቱ እዚህ ጭንቅላት ላይ አንድ ፍሬ ጸጉር የለውም። አንድ ፍሬ ጸጉር የለውም። ቁስል በቁስል ሆኖ ማለት እንዳለ ምንድነው የሆነልኝ? በቃ ትልና መግል ብቻ ነው የሚወጣ። ምንም ሌላ ነገር ሽታው ደግሞ ሰፈር ድረስ አያስቀምጥም። አከራያችን እንደው ከልጆቼ ጋር አታገናኝ፣ ከቤት አታወጣኝ፣ ከቤት አታውጣ፣ ከልጆቼ ጋር አታገናኝ የተባልኩ ነበረ። ለ2 ለ3 ዓመት ሙሉ በቃ እንደዚህ ሆኖ ከዛ ያለ አቅሜ እንግዲህ ደካም ያለኝ አቅም እንዳለ ሐኪም ቤት ወደ ያልወሰድኩበት ሐኪም ቤት የለውም። ከዛ ያልኩ የሆነ ሰዓት ላይ ብቻዬን ቁጭ ብዬ የሆነ ባርዛፍ ነበረ፣ እሱ ጋር ቁጭ ብዬ ያለቀስኩ፣ ፈጣሪ መጀመሪያ ሰጠኝ፣ አሁን ደግሞ የምትገለኝ ከሆነ ለምን ሰጠኝ ብዬ ራስን ብቻ ያለቀስኩ እቤት ገባሁትና ቲቪን ከፍቼ ወደ ሌላ ፕሮግራም እያየሁ ነበረ። ቤተል ቲቪ የሚለው መጣ። ከዛ በሰዓቱ የእግዚአብሔር ሰው ነቢይ መስፍን በውሃ ላይ እየጸለየ ነበረ። ከዛ እና ለሰው የሚያደርገው ፈጣሪ ለእኔ ለምን አያደርግልኝ ብዬ ውሃ በብርጭቆ አነሳሁትና ከጸለየ በኋላ ልጁን አጠጣሁት። ሰውነቱ ላይ እንዳለ ቀባሁት። ከዚህ በላይ ምንም ነገር ልጁ አይታይም በቃ። ከዛ ወደ ማታ አካባቢ ትንሽ መደረቅ ጀመረ። ማክሰኞ ጠዋት ሳየው ምንም ነገር ቁስል የሚባል ነገር የለውም። በቃ እንዳለ ደረቀ።
አያያያያያ ለጌታ ለኢየሱስ የሚገርም ነው። ቲቪ ላይ ነው የጸለይከው።
ምንም ነገር የለውም። በቃ ትልና መግል ብቻ ነው የሚወጣ። ምንም ነገር አይታይም ልጁ ላይ።
ለስንት ዓመት?
ለ3 ዓመት።
ለ3 ዓመት ሙሉ።
ለ3 ዓመት ሙሉ።
ከግንባሩ ነው ትሉ የሚወጣው።
እንዳለ ሰውነቱ በቃ ከዚህ በላይ እንዳለ እንደዛ ያልኩ አከራያቸው አጨናነቁኝ። ውጣልኝ በቃ ይሄ ልጅ ለልጆቼ በሽታ ያመጣብኝ ነው። ስለዚህ ውጣልኝ፣ አንተ የምትከፍለው ብር ለእኔ ጥንቅር ብሎ ይቅር አልፈልግም ያለች ተሰቃየው ለ3 ዓመት። ከዛ ያልኩ ሰኞ ነው ቀኑ። ከዛ ውሃ በጠዋት ቀባሁት። ወደ 6 ሰዓት አካባቢ ውሃ ቀብቼ ማታ አካባቢ መደረግ ጀመረ። ይሄ ነገር እውነት እየሆነ ነው እንዲህ ያልኩ ማክሰኞ ጠዋት ሳየው ምንም ነገር የለውም። በቃ ደርቆ እንደሆነ ቀረ።
ምንም ነገር የለም። ምንም ነገር የለም። አቤት የጌታ እጅ ያሳማት። ይኸው ችግራችሁ ምንም እስከማታገኙ፣ በሽታ ምንም እስከማታገኙ ዛሬ ትቷችሁ ይሄዳል። ዛሬ ትቷችሁ ይሄዳል። እስቲ እጃችሁ ከፍ አድርጉና ትቶኝ ይሄዳል።
ከዛ በቃ አመት ሊሆን ነው የፀጉር በቃ ከተሻለው።
ጸጉር የሚባል የለውም።
ምንም ነገር የለውም በቃ። ከዛ ለ3 ዓመት ተሰቃየው ስቃይ የመስፍን አምላክ አንድ ቀን ብቻ፣ እንደውም ያም አንድ ቀን አልሞላም፣ ባልሞላ ጊዜ ፈወሰኝ።
አጨብጭቡ ለጌታ ለኢየሱስ።
እንዲሁ በዋዛ እሞታለሁ።
እሺ።
እንደሱ ሆኖ ያለ ደግሞ እሱን ከተወ በኋላ የሆነ ሰዓት ላይ ቅርብ ጊዜ እኛ እራት በልተን ከእኛ ጋር ተጫውቶ ምን ብሎ ተኛ። ሌሊት 8 ሰዓት ላይ ኪሴ ላይ ምንም ነገር የለውም። ተኛና ከአልጋ ተንከባለለ። ምን ሆነ ብዬ ሳየው ከአፍንጫና ከአፍ ደምና መግል ነው የሚወጣ። ከዛ እንደዚህ ስልክና አበርቼ ሳየው ቶንስል ዘግቷል በሁለት በኩል። የት ልውሰድ? 8 ሰዓት ነው ሌሊቱ። ከዛ አሁንም እንደተለመደው ተነሳሁትና ቲቪ ከፈተ። ስከፍተው አሁንም የጸለየ ነበር።
ሌሊት ላይ?
አዎ ሌሊት።
ስንት ሰዓት?
8 ሰዓት። ከዛ በውሃ ላይ የጸለየ ነበር። አሁንም አነሳሁትና ያ ውሃ ጨመርኩ። ከዛ ወዲህ ጀምሮ በሽታ ምን እንደሆነ አያውቅም። ፈጣሪ ይመስገን ያው እስካሁን አሪፍ።
በለው እስቲ እባክህ ከፍ አድርገው።
እንደገና ደግሞ እንደገና አነሳኸኝ እንደገና አከበረኝ እድል ሰጠኝና ዝቅ በሉና ደግሞ እንደገና በጠላቶቼ ፊት ሞገስ ጨመረና ክብር ጨመረና አበቃለ ሲሉ አከተመ ሲሉ ሞገስ ጨመረና አነሳኝ አከበረኝ አለመለመኝ እንደገና ደግሞ እንደገና።
እያጨበጨባችሁ። ማነው ስም?
ቢንያም።
ዛሬ በእናንተ ቤት ውስጥ የታወጀ ክፉ የጠላት አዋጅ ወደ ጠላት ሰፈር ይመለስ። ከዚህ እኔም ብላቴና አውጣልኝ፣ ንቀልልኝ ከዚህ ግቢ፣ ቢያንተ ብርም ጥንቅል ብሎ ይቅር ተብሎ በሽታው ምክንያት ከጭንቅላቱ ላይ በሚወጣ መግልና ትል እግዚአብሔር የዚህን ብላቴና ጠረን ቀይሮ ጸጉሩን አብቅሎ ሌላ ሰው አስመስሎ በአንድ ቀን ባልሞላ ፈውሶ ካመጣው የሚቀጥለው እሁድ ተረኛው ማን ይሆን? ማክሰኞ ማን ይሆን? ላመነ ሰው ጸልያለሁ። ውሃ ያዙና ልጸልይላችሁ። ኤሎኮሞ ሺባ ስጦኝ፣ አንድ ውሃ ስጠኝ። ቢንያም ያዘው ውሃው ከፍ አድርጉ። እንደገና
እንደገና
ደግሞ እንደገና ዛሬ በዓለም ዙሪያ ያላችሁ ይህ የተሸከምኩት ብላቴና ጭንቅላቱ ላይ ትል ይወጣ ነበር፣ ይቆስል ነበር። በሰፈር በአካባቢ እየተጠየፈ ብዙዎች የገፉት ብላቴና ነው። በውሃ ላይ ጸሎት ነው ቀንበሩ የተሰበረው። ርቀት የማይገድበው አልፋና ኦሜጋ የአባቶቼ የአብርሃም የይስሐቅ አምላክ እግዚአብሔር ዛሬ ከቤታችሁ ደጃፍ ላይ ጭንገፋውን ይንቀል፣ ካንሰር ይነቀል፣ ስኳር ይነቀል፣ HIV ይነቀል፣ እርግማን ይነቀል፣ የተዘጋ በር ይከፈት፣ ኮቪድ-19 ይነቀል፣ Depression ይነቀል፣ የጫት ሱስ ይነቀል፣ የሲጋራ ሱስ ይነቀል፣ የመጠጥ ሱስ ይነቀል። የያዛችሁ ጨው ላይ ዛሬ ነገራችሁ ይጣፍጥ። የያዛችሁት ውሃ ላይ ተአምር ይሆን። ቀንበር ይሰበር፣ እስራት ይበጠስ። በቤታችሁ ላይ አዲስ ነገር ይሆን። አሜን።